እንደ ልቤ ያማረሽንም ያየሽውን ነገር መልበስ አለመቻሌ እሱ ያበሳጨኛል።
ክብደት ለመቀነስ እንደኔ አስተያየት ምንም አጭር አቋራጭ የለውም።
ቀበቶ ነገር የሚታሰር vibrate የሚያደርግ ሰው አምጥቶልኝ ሞክሬ አውቃለሁኝ።
ክብደት እናስቀንሳለን፣ የሚጠጣ ነገር አለ፣ ሎሚ መጠጣት ጠዋት ጠዋት እንዲህ እንዲህ አይነት ነገሮች ማድረግ፣ የሚያቃጥል ነገር መብላት፣ እንደዚህ እንደዚህ አይነት ነገሮች የሚሉኝ ሰዎች አሉ። ግን እነዚህ ነገሮች ሁሉ ከፍተኛ ጉልበትን ለማቃጠል አያስችሉንም።
ስንቶቻችን ውፍረትን ይቀንሳሉ ስለተባለ ብቻ ስለ ነገሮቹ በቂ መረጃ ሳይኖረን ሞክረን እናውቃለን? ድሮ ከምናውቀው በተለየ አሁን አሁን መወፈር እጅግ እየተጠላ ያለ ነገር ነው። እናም ውፍረትን በተለያዩ የአበላል ስርዓቶች ወይም diet በመከተል አሊያም የሰውነት እንቅስቃሴ ስፖርት በመስራት ለመቀነስ ይሞከራል። ሁሉም ሰው የተለያየ የሰውነት ሁኔታና የአኗኗር ዘይቤ አለው። ለአንዱ የሚሰራ የ diet አይነት ለሌላኛው ላይሰራ የሚችልበት አጋጣሚም ከፍተኛ ነው። ዋናው ጥያቄ ጤናማ የሆነና ውጤታማ የሆነ የሰውነት ክብደት መቀነስ እንዴት ማድረግ ይቻላል የሚለው ይሆናል።
በጣም ብዙ አሉ። አሁን protein diet ም እንዳልሽው አለ። አንዳንዶቹ ትክክለኛ ጤነኛ የአበላል ስርዓትን ያካተቱ ሆነው በቃላት ሲገለጹ ግን ለየት ያለ የአበላል ስርዓትን የሚያስተምሩ ይመስላሉ። በቃላት አሁን protein diet ሲባል ሌላ South Beach diet የሚባል አለ። ለምሳሌ banana diet የሚባል አለ። በጣም የተለያዩ ናቸው። አንዳንዶቹ እንዳልኩሽ ጥሩ አይነት የአበላል ስርዓትን በከፊልም ይከተላሉ። አሁን banana diet እንደዚህ የተባለው ግን አንድ ምግብን ላይ አተኩረው ያ ምግብ የተለየ ጥቅም ይሰጠናል፣ የተለየ አስተዋጽኦ አለው ክብደት ለመቀነስ የሚል መልእክት ያዘለ ይመስላል። ልዩና በልዩ ሁኔታ የተቀነባበረ ይመስላል። ስሙ ሲገለጽ እንዴ እንደዚህ የተለመደ ምግብ እንዴት እንዲህ አይነት ውጤት ይኖረዋል የሚል አተረጓጎም ይኖረው ይሆናል ሰው ሲያዳምጠው። Banana diet ሲባል እንዴ እኛ የምናውቀው እንደ ፍራፍሬ ነው፣ ግን ይሄን ማስተዋጽኦ አለ ወይ የሚል አመለካከት ሊኖርሽ ይችላል መጀመሪያ ስትሰሚው። እና ምናልባት አብዛኛው እንደዚህ አይነት ስም ያላቸው ደግሞ ጤነኛ አመጋገብን የተከተለ የጤነኛ አመጋገብን መመሪያዎች የተከተለ አይነት አበላል አይደለም። ምናልባት በአጭር ጊዜ በጣም ትልቅ ለውጥ ያስከትላል በሚል በአጭር ጊዜ ትልቅ ለውጥ ያስከትላል የሚል መልእክት ያዘለ ነው። በግልጽ በፊት ለፊትም ባይናገሩት እንደዛ አይነት መልእክት ያዘለ ነው ለብዙ ሰው የሚመስለው። ጤነኛ አመጋገብ የተከተለ ደግሞ ስላልሆነ አብዛኛውን ጊዜ ጉዳቱም ሊያመዝን ይችላል።
በዛሬ ፕሮግራም የማስተዋውቃችሁ የሽመቤት ትባላለች። በተለመደ ሁኔታ ውፍረትን ለመቀነስ የተለያዩ ነገሮችን ሞክራለች። አንዱንም ተከታትላ ልትቀጥልበት አልቻለችም። በፊት የነበራት የተመጣጠነ ቁመና የመጀመሪያ ልጇን ካረገዘችበት ጊዜ ጀምሮ እየተለወጠ እንደመጣ ትናገራለች። ከዛ በኋላ ወደ ቀድሞ ቦታ መመለስ የማይደፈር ተራራ ሆነባት።
ውፍረቱ የመጣው ልክ የመጀመሪያ ልጅ አሁን 4 አመቱ ነው። የእሱ እርግዝና ጀምሮ ነው እንደዚህ አይነት በጣም ከባድ ውፍረት የመጣው። እሱን ከወለድኩ በኋላ ክብደቴን ሳልጨርስ ነው ማለት ክብደቴን መቀነስ ሳልጀምር ወይም ሳልቀንሰው ነው እነዚህ ልጆች የመጡት ድጋሚ ከ3 አመት ማለት ነው። እነዚህ መንታዎቹ ጊዜ መንታ መሆናቸውን ካወቅኩ በኋላ በደንብ ነበር ዶክተሬ ቢጠጪ ችግር የለውም ያለኝ እና እንደውም ለእነሱ እድገት ስል በጣም እመገብ ነበር። ወተት እጠጣለሁ፣ ቶሎ ቶሎ ምግብ በላለሁ፣ በብዛት ምግብ በላ ነበር በእነሱ ጊዜ። ምክንያቱም ለእነሱ የሚጠቅመው አሁን እኔን ራሴን መጠበቄ ሳይሆን እነሱን ነው የሚጠቅማቸው ስለሚለኝ በሱ ምክንያት በጣም በላ ነበር።
በፊት ከነበረችበት 65 ኪሎ ወልዳ 3 ወር ታርሳ ስትነሳ 91 ኪሎ ደረሰች።
ከሱ በፊት ስራ በጣም ሰራ ነበር። የራሴ የሆነ ነገር ስለነበር የምሰራው በጣም ጥሩ ነበርኩኝ። ልክ እሱ ከመጣ በኋላ ግን መታረሱ ነው እኔ normal የሚመስለኝ። ከታረሽ በኋላ ያንን ሁሉ ቁጭ ብለኝ ተኝቼበት የነበረውን የተጠቀምኩትን ነገር ምንም ሳልንቀሳቀስ ያጠፋሁት ነገር ብዙ ይጠራቀማል እና ያንን ለማስተካከል ነው የሚቸግረው። ከተወሰነ ጊዜ በኋላ ደግሞ ይደክማል። የመሰላቸት ነገር ይመጣና ትተይዋለሽ እና ከዛ ወዲህ ነው በቃ እንደዚህ የሆነ ሁሉ ነገር። ፍላጎቱ አለ፣ ግን በምን እንዴት የሚለው ነገር ያልተመለሰ። እሱ ጋር አሁን መታረስ ጥሩ ነው እንግዲህ ምናልባት ጉዳት ያደርስ ይሆናል ብዙ ደም ከመፍሰስ ጫናው ከመምጣቱ የተነሳ ጥንካሬውን ለማምጣት ይመስለኛል መታረሱ የሚጠቅመው። ግን ባይታረስ የሚመጣውን ነገር አላውቅም። ማለት አለመታረሱ ስላልነበር ወይ ጥንካሬ ያሳጣል ስለሚባልም አላውቀውም። ምናልባት እሱም እንደሚያመጣ ግን ያው መታረሱ ይሄ ነው በቃ ምክንያት ተብሎ የሚባለው ቤተሰቦችሽ እናቴ የእሱ እናትም በቃ እንዳትጎጅ በሚባል ነው የሁሉ ነገር የሚደረገው። ግን ከዛ በኋላ መመለስ ይከብዳል። አሁን ያለሁበት
መወፈር ቅርጽ ላይ ከሚያመጣው ችግር በላይ ጤና ላይ በጊዜ ሂደት የሚያሳድረው ተጽዕኖ እጅግ ከፍተኛ ነው። ከውፍረት ጋር ተያይዘው ሊመጡ ከሚችሉ የጤና እክሎች መካከል የስኳር በሽታ፣ የልብ፣ የደም ብዛት፣ የደም ውስጥ ቅባት ኮሌስትሮል መጠን መጨመር ከብዙ በጥቂቱ የሚጠቀሱ ናቸው።
ስኳር ምልክት ነበረብኝ እነሱን እርጉዝ ሆኜ በተወሰነ ደረጃ ማለት border በሚባል መልኩ ስኳር ምልክት ነበረ። ስኳር መቀነስ ነበረብኝ። ምክንያቱም እርግዝናዬ ገና 35 አካባቢ ነበረ በጣም ምልክት ሲያሳይ እና ስኳር የሆኑ ሙዝ እንደዚህ ስንዴ፣ መኮሮኒ ምናምን ነገር ሁሉ አቁሜ ትንሽ ተስተካከለ። ከዛ ከወለድኩ በኋላ ተውኩት።
በእርግዝና ወቅትና ከወለደች በኋላ የቅድመ ስኳር በሽታ ምልክቶች ታይቶባታል። አሁን ላይ ለየሽመቤት ክብደት መቀነስ የሰውነት ቅርጽ ከመጠበቅ ባለፈ ጤናማ ሕይወት ለመምራት ብቸኛ አማራጭ እንደሆነ ታምናለች።
አዎ፣ አንዳንድ ምግቦች ይሄ ያወፍራል፣ ይሄንን ትቻለሁ፣ ይሄኛው ይሻላል ብዬ ይሄኛውን ተክቻለሁ የሚሉ ነገር አለ እና ምግብ ሁሉ የራሱ የሆነ አስተዋጽኦ አለው ለጤናችንና ለሰውነታችን። እና እነዛን የተለያዩ ምግቦች ማመጣጠን አለመቻላችን ነው እንጂ ሊያወፍረን የሚችለው ያ ምግብ ለብቻው እንደ መጥፎ ታይቶ ከምግብ ዘርፍ ውስጥ መውጣት የለበትም። መጠኑን ማመቻቸል ምን አይነት አስተዋጽኦ ነው ያለው ይሄ ምግብ ለጤናም ለሰውነትም ለሌላውም ሂደት ምን አይነት አስተዋጽኦ ነው ያለው፣ መጠኑስ ምን ያህል መሆን አለበት ብለን መጠኑ መስተካከል ይኖርበታል እንጂ ሁሉም ምግብ የሚጠቅም ምግብ ነው። መጠኑ ግን እንደየእንቅስቃሴ መጠናችን ለምሳሌ በጣም ስፖርተኛ የሆነ ሰው የእህል ዘሮችን በከፍተኛ መጠን መመገብ ይኖርበት ይሆናል። ምንም እንቅስቃሴ የሌለው ሰው ደግሞ እንደ ስፖርተኛው ያህል እኩል ቁጭ ብለው መመገብ ላይኖርበት ይችላል። እና የመጠን ሁኔታ ከስራ ሂደታችን ጋር፣ ከእድሜ፣ ከጾታ፣ ከህመም ሁኔታዎች ጋር መስተካከል ያለባቸው ናቸው እንጂ መጥፎ የሚያወፍር የሚያከሳ የሚባል ምግብ በዛ መልኩ መሰየም የለበትም።
ለመክሳት ብቻ አይደለም፣ መክሳት አንደኛው መንገድ ቢሆንም መክሳት ብቻ ሳይሆን አሁን እኔ ምልክት የነበረብኝ የደም ግፊትም ነበረ፣ በእርግዝናው ጊዜ ጨምሮ ነበር። ለዛ ነው ኦፕሬሽን የሚያደረግኩት። ስለዚህ እሱን ሁሉ ለመመለስ ነው የስኳሩንም ምልክት ያሳየኝንም ለመመለስ፣ ምክንያቱም border ላይ ስለሆንኩ ማለት ነው። ይሄ ሁሉ የመጣው ከውፍረት ጋር ነው። ከዛ ፊት እንዲህ አይነት ነገር አልነበረም። ይሄንን ሁሉ ይመለሳል ብዬ አስባለሁ፣ ተስፋ አረጋለሁ።
ከመጠን ያለፈ ውፍረቷ ባለቤቷን ጨምሮ በዙሪያ ያሉ ሰዎችን ያሳስባቸዋል። ከየሰው የምታገኘው አስተያየት የሆነ መፍትሄ እንድትፈልግ የሚያስገድዳት ሆኖ አግኝተዋለች።
መወፈሬን አይስማማበትም፣ ደስ አይለውም። ግን ብከሳ ይመክረኛል ብዙ ጊዜ፣ አጋጣሚዎቹን ማግኘት ብትችይ ይላል። ግን አሁን ያለሁበት ሁኔታ ብዙም ከልጆች ጋር ስለሆንሽ ነው፣ አሁን ልጆቹ ከፍ ሲሉ በቃ ወደዚህ ትመለሻለሽ እያለ እንደውም ሞራል ይሰጠኛል። መወፈሬን እንዲሰማኝ ላለማድረግ። ጓደኞቼ ሁላ ብዙም ደስ አይላቸውም። ሁሌ ምንድን ነው እንደዚህ ምን ሆነሽ ነው ታክሲ ውስጥ እማማ ጠጋ በሉ ምናምን ይሉኛል። በጣም የሚያስቀኝ part እሱ ነው ብዙ ጊዜ። አሁን 33 አመቴ ነው። ስለዚህ ለቤቱ የመጨረሻ ልጅ ነኝ። በቃ እሱ ያስቀኛል። ታክሲ ውስጥ ያለው ነገር ሁለቴ ሶስቴ ያጋጥሞኛል።
ምን እንደምትፈልግ ጠየቅናት።
እኔ ፕላን እንግዲህ እዚህ ለመድረስ ነው። ሌላውንም ማየት ታየት አድርጌ እችኛዋ ልጅ ጋር ለመድረስ። ከዛሬ 5 አመት በፊት እንደዚህ ነበር። አንድ 4 ወር፣ 4 ወር ቢበዛ 5 ወር ድረስ እንደዚህ ለመመለስ ነው። እንግዲህ አሁን ያሰብኩት እንግዲህ ስፖርት መስራት፣ ሰው እንዳይል እርዳታውን የሚያደርግልኝ አጠገቤ ቶሎ በይ እንደዚህ እንደዚህ የሚለኝ ካገኘው walk ማድረግ፣ እንደዚህ አንዳንድ ነገሮች መስራት፣ ምግቡንም ማስተካከል በተቻለኝ አቅም።
ያሰበችው ግብ ላይ እንድትደርስ በእኛ በኩል የስነ ምግብ ዶክተርና የግል አሰልጣኝ የምታገኝበትን ሁኔታ አመቻቸንላት። እነዚህ ባለሙያዎች ጤናማ የሆነና በሳይንስ የተደገፈ የውፍረት ቅነሳ እንድታደርግ የሚረዳት ይሆናሉ።
ለውጡ እንግዲህ ይመስለኛል ከእነሱ ከተነጋገርኩ በኋላ life style የራሱ የሚቀየር ይመስለኛል። በቃ ብዙ ነገር እንደማገኝ ተስፋ አረጋለሁ። ብዙ ነገር ክብደት ከመቀነስም በላይ ማለት ነው።
ሜኑ ሰጥቼሽ ነበር አይደለ?
አዎ።
እዛ ሜኑ ላይ ያልተስማማሽ መስራት ያልቻልሽው ነገሮች ነበሩ?
አዎ። በአንድ ሳምንት።
That's a lot.
ወደ መኖሪያ ቤቷ ሄደን የአበሳሰልና የአበላል ልማዷ ምን ይመስላል የሚለውን ለመቃኘት ወደድን። በየቀኑ የምንወስዳቸው የምግብ ይዘት ብዛት ለሰውነት ክብደት መጨመር ከፍተኛ አስተዋጽኦ ያበረክታሉ። የግል አሰልጣኝና የስነ ምግብ ባለሙያ ከመደብንላት በኋላ የመጀመሪያ ክብደት የመቀነስ ጉዞዋን ሀ ብላ ለመጀመር ተዘጋጅታለች። የሚጠብቃት ነገር ከባድ ይሁን አይሁን ለማየት ጓጉታለች።
ጤና ይስጥልኝ የሽመቤት። ሰላም። እሺ የሽመቤት ዘላለም እባላለሁ። የስነ ምግብ ባለሙያ ነኝ። እሺ የሽመቤት፣ ክብደት መቀነስ ትፈልጊያለሽ?
አዎ።
እሺ፣ ከዚህ በፊት ለመቀነስ ሞክረሽ ታውቂያለሽ?
አዎ ሞክሬያለሁ።
ምን ምን አድርገሽ ታውቂያለሽ?
ስኳር ቀንሼ አውቃለሁ።
ምግብ ውስጥ የሚጨመረው የሚጠጣው ውስጥ የሚጨመረው።
የምጠጣውንም የሚጠጣውንም እና ጣፋጭ ነገሮችን ሞክሬያለሁ።
እሺ። እሺ።
ሌላ ደግሞ ቦርጭ እንዲያጠፋ ወገብ ላይ የሚታሰር እንደ vibrate የሚያንቀጠቅጥ ነገር እሱንም ሞክሬ አውቃለሁ።
እሺ፣ ምን ያህል ጊዜ ተጠቀምሽበት?
እሱን ቶሎ ነው ያቆምኩት። ማለት በጣም ይረብሻል እና የአንጀት ሌላ ችግር እንዳያመጣ ብዬ ተውኩት።
እሺ።
እሱን አላየሁበትም።
ለውጥ አይተሽበት ነበር? Okay። ሌላ diet አድርገሽ ታውቂያለሽ? ይሄ እንደዚህ አይነት diet፣ እንደዚህ አይነት diet የሚባሉ ነገሮች አሉ።
Diet የሚባል ነገር ሞክሬ አላውቅም።
እነሱን ነገሮች አድርገሽ ታውቂያለሽ? እንቅስቃሴ በማድረግ ለመቀነስ ሞክረሽ ታውቂያለሽ?
ከዚህ በፊት አዎ፣ ከዚህ በፊት እርግዝና ማለት ከመውለዴ በፊት ባለው ጊዜ መጀመሪያ አካባቢ ሞክሬ ነበር።
እሺ። በፊት
ጂም ምናምን ጀምሬ ነበረ።
ምን ያህል ጊዜ
ምናልባት አንድ 3 ወር ምናምን ይሆናል።
ለውጥ አየሽበት?
ትንሽ ነበረው።
እሺ። ከዛ አቆምሽ?
አቆምኩት። አዎ።
እሺ። ከዚህ በቤተሰብ የስኳር ህመም፣ የደም ግፊት፣ ኮሌስትሮል መጨመር ህመም ያለው ሰው አለ በቤተሰብ ውስጥ?
የለም የለም።
ስለዚህ አሁን ክብደት መቀነስ እፈልጋለሁ ብለሽኛል።
አዎ።
ክብደትሽ ምን አካባቢ እንዲሆንልሽ ነው ያንቺ ፍላጎት?
የራሴ የእኔ ፍላጎት የሚቻል ቢሆን 15 ኪሎ ብቀንስ።
ያንቺ ፍላጎት? እሺ፣ በስንት ጊዜ ለመቀነስ ሀሳብ አለሽ ይሄንን?
በ2 ወርም በ3 ወር።
እሺ፣ ይሄ እንደመቀነስ እንደሚቻል አንብበሽ ወይ እንደዚህ ወይ የነገረሽ ሰው አለ? በዚህ ጊዜ ይሄን ያህል መቀነስ ይቻላል?
አላውቅም፣ ግን እኔ በራሴ የምፈልገው እንደዛ ነው።
በራስሽ? እሺ፣ ከ60 እስከ 100 ነው እንዲሆን የሚጠበቀው። ትንሽ ከዛ ወጣ ያለ ነው። ስኳር ነው ባያሰኝም ይሄ ግን ስኳር ሰውነትሽ ስኳርን በደንብ ማሰራጨትና እንትን ማለት ትንሽ ድክመት አለበት ማለት ነው። ገባሽ? ወደፊት አሁን ልክ በእርግዝና ጊዜ ሰውነትሽ የበለጠ ጫና በሚኖረው ጊዜ ስኳሩ ከፍ እንዳለ ሁሉ ወደፊትም እያደር እድሜም ገፋ ሲል ክብደትም እየጨመረ ሲሄድ እንደገና የስኳር ህመም ደረጃ መድረሱና ስኳሩ ከፍ ማለቱ የማይቀር ይሆናል። አንዳንድ እንቅስቃሴ፣ ምግብ ማስተካከል ካላደረግሽበት ማለት ነው። ስለዚህ እሱንም በተያያዘ መልኩ ነው ምግብሽንም እንትን ብለን የምንነጋገረው።
እሺ፣ መጀመሪያ አካባቢ የማስበው የፈለግኩትን አለመልበሴ፣ ውፍረቴ እንደ ልቤ አለመንቀሳቀሴ ብቻ ነበር። እዚህ ደግሞ ስመጣ ውጤቴ ሲታይ ስኳሩ ወደፊት የሚቀጥል ከሆነ፣ ክብደቴ እየቀጠለ ከሄደ ይሄ ምልክት ካለ ጤናዬን ያሳስበኛል። ስለዚህ ክብደት መቀነሱ ከጤናዬ ጋር ስለሆነ ይመስለኛል በደንብ ተግቼ የምሰራ ይመስለኛል።
በተለምዶ diet ብዙ ሰው ሲለው ሰውነትን ለመቀነስ የሚያስችል ለየት ያለ የአበላል ስርዓት አድርገው ነው የሚያስቡት። Diet ቀጥተኛ ትርጉሙ ግን የአበላል ስርዓት ማለት ብቻ ነው እና ለየሰው እንደሚሆነው መስተካከልና እንትን ማስተካከል ይቻላል። ግን diet ማለት የአበላል ስርዓት ማለት ነው። ሰውነት ለመቀነስ ብቻ ሳይሆን ስኳር ህመምተኛም ለህፃናትም የአበላል ስርዓታቸው የህብረተሰብ የአበላል ስርዓት ሊሆን ይችላል። በእድሜ ገደብ የሚያማክል የአበላል ስርዓት ሊሆን ይችላል። Diet ማለት የአበላል ስርዓት ማለት ነው። የክብደት እንግዲህ መጨመር መቀነስ ዋና መሰረታዊ ሀሳቡ ምንድን ነው? የወጪ ገቢ ጉዳይ ነው። ክብደት መጨመር መቀነስ ማለት በጉልበት መልኩ ምግብ እንግዲህ ጉልበት ይሰጠናል አይደል? ምግብ ያንን ጉልበት ሲሰጠን ያ ጉልበት ደግሞ ስራ ላይ የሚውል ጉልበት ነው የሚሆነው አይደል? ሰውነታችን የራሱን ስራ የሚያካሂድበት ብዙ ጉልበት ይፈልጋል። ከዛ በተጨመረ ደግሞ እንደየእንቅስቃሴያችን መጠን ተጨማሪ ጉልበት ሊያስፈልግም ላያስፈልግም ይችላል። ለምሳሌ አትሌት የሆኑ ሰዎች ብዙ ስለሚሮጡ ከኔና ከአንቺ የበለጠ ጉልበት ያስፈልጋቸዋል። ስለዚህ ምግባቸውም ያንን ያህል ጉልበት መስጠት መቻል አለበት። አንዳንዴ ግን አበላላችን ስንበላ በልምድ በሚጣፍጠን በምን መልኩ እናዘጋጅና ምን ያህል ጉልበት ነው ይበዛል ወይ ይሄንን ጉልበት አቃጥላለሁ ወይስ አላቃጥልም የሚለው ነገር አይኖርም። ብዙ ጊዜ እኔ እንጃ አስበሽ ታውቂያለሽ እንደዛ ብለሽ? እሺ። ስለዚህ አሁን ልጆችሽንም ታጠቢያለሽ። ስለዚህ ትንሽ ጨመር ያለ ጉልበት ያስፈልግሻል አንቺ ከሌላው ሴት። እሱንም የሚያሟላ ሆኖ ማጥባትም እንድትችይ እና እንድትቀጥይ የሚያስችል ሆኖ ተመጣጣኝ ግን በጣም ትርፍ ጉልበት እንዳይሰጥሽ መሆን አለበት። ሰውነታችን ትርፍ ጉልበት ከምግብ ካገኘ ያችን ትርፏን ጮማ አድርጎ ለክፉ ቀን ትሆነኛለች ብሎ ነው የሚያስቀምጠው። ነገም እንደዚሁ ትንሽ ትርፍ ካገኘ ያችን ትርፍ ያስቀምጣል። እያደር ይሄ ይደመር ይደመር ይደመርና ክብደታችን ሊጨምር ይችላል። ስለዚህ አሁን ምንድን ነው የምናደርገው? በተቻለ መጠን በአንቺ የእንቅስቃሴ በአሁን ባለሽ እንቅስቃሴ መጠን ትንሽ እናስተካክላለን። ከዛ የእንቅስቃሴ መጠንሽ በተሻሻለ ቁጥር በጣም ትንሽ ከፍ ማለት ካለበት ደግሞ እሱን እንዲስተካከል እናደርጋለን። ካሎሪ ሲባል ሰምተሽ ታውቂያለሽ? ካሎሪ ይሄ ነገር ብዙ ካሎሪ ያለው ይሄ ትንሽ አለው ሲባል
ሰምቼ አውቃለሁ ግን ምንድን ነው?
ምንድነው አንቺ የምትረጂው በካሎሪ? ግን ምግብ ጥሩ መጥፎ ጥሩ ይመስልሻል ወይስ መጥፎ ይመስልሻል?
መጥፎ ይመስላል።
መጥፎ ይመስልሻል ካሎሪ? እሺ። እንግዲህ ካሎሪ ማለት ለምሳሌ ክብደትን ስንመዝን ኪሎግራም ብለን እንጠራዋለን አይደለ? 2 ኪሎ፣ 3 ኪሎ፣ 4 ኪሎ የመለኪያ መጠሪያው ነው። ቁመት ሲለካ በሜትር በሴንቲሜትር ይለካል አይደለ?
የምግብ ጉልበት ደግሞ ሲለካ በካሎሪ መለኪያ የመለኪያው ስም ነው። አሁን ምግባችን ትርፍ እንዳይሰጠን በምን መልኩ ነው እንትን የምንለው? ምግባችን ውስጥ ሶስት ዋና ዋና የምግብ ክፍሎች አሉ ጉልበት ሊሰጡ የሚችሉ። አብዛኛውን ጊዜ ኃይል ሰጪ የምንላቸው ምግቦች ማዕድ ላይ ወይ ሳህናችን ላይ ከፍተኛ ቦታውን የሚይዙ ናቸው እና ከእህል የተሰሩ ምግቦች ናቸው። እያንዳንዱን እኩል እኩል መጠን ወስደን ምን ያህል ጉልበት ይሰጠኛል፣ 1 ግራም 1 ግራም 1 ግራም ከእያንዳንዱ ወስደን ብናይ ከፍተኛ ይሄኛው ካርቦሃይድሬት ወይ ጉልበት ሰጪ የምንለው ቅድም ካሎሪ መለኪያ ነው አላልኩሽም? 1ዱ ግራም 4 ካሎሪ ሊሰጠን ይችላል፣ ይሰጠናል። 1ዱ ግራም ፕሮቲን የምንለው ገንቢ የምንለው 4 ካሎሪ ሊሰጠን ይችላል። ስለዚህ ሰውነት ገንቢና እህል ተመጣጣኝ፣ ተወዳዳሪ፣ እኩል ጉልበት ነው የሚሰጡት። 1 ግራም ቅባት ብናይ 9 ካሎሪ፣ ከነዚህ እጥፍ በላይ ጉልበት ሊሰጥ የሚችል የምግብ ክፍል ነው። ከፍተኛ ጉልበት፣ በትንሹ ከፍተኛ ጉልበት ይዞ የሚመጣ የምግብ ክፍል ነው ይሄኛው ቅባቱ፣ ዘይቱ፣ ቅቤው ወይ ደግሞ በብዙ ቅባት የተሰራ ምግብ። ስለዚህ እችን ትንሽ እንኳን ብንቀንስ ብዙ ጉልበት ከምግብ ውስጥ መቀነስ እንችላለን አይደለ? ይሄ ትንሽ እኩል ሆኖ ብዙ አስተዋጽኦ ያለው ቅባት ነው። ስለዚህ አሁን ያንቺን ምግብ በምናስተካክልበት ጊዜ ትርፍ ሊሆን የሚችል ጉልበት ቅባት ምን ያህል አለው እያንዳንዱ ስትሰሪ ትለኪያለሽ ብዬ ጠየኩሽ። ለዚህ ነው ምን ያህል እንደገባበት። ሽሮ ስትሰሪ አንድ የሻይ ማንኪያ፣ አንድ የሾርባ ማንኪያ ቅባት ጨመርሽ፣ 4 የሾርባ ማንኪያ ቅባት ጨመርሽ፣ የሽሮ መጠን እኩል ነው አይደል? መጠኑ አይለያይ። ስለዚህ በዛ አልበዛ የሚያሰኝ ነገር የለም። ውስጡ ያለው የጉልበት ይዘት ግን በጣም ጨምሯል። 4 ሾርባ ማንኪያ ቅባት ዘይት ያለው ገባሽ? እኩል መጠን ሆኖ ግን በአይናችን መለየትና ማወቅ የማንችለው የጉልበት መጠን ብዙ ቅባት ያለው ወጥ ውስጥ ይኖራል። ስለዚህ ስንሰራ አብዛኛው የኛ ቤታችን ስለምንሰራ ስትሰሪ ምን ያህል ቅባት ቢገባበት ነው በቂ የሚለውን ነገር እዛ ላይ ነው የማተኩረው። ለምሳሌ አንቺን ምግብ አስተካክይልኝ ብትይኝ ምን ያህል ቅባት ይገባበታል፣ ይህን ያህል ቅባት በቂ ለአንቺ ለጤናሽ የሚሆን ይሆናል። ከዚህ በላይ ግን ትርፍ ነው፣ ለአንቺ ብቻ ሳይሆን ለቤተሰቡም፣ ለልጆቹም፣ ለሌላም ሰው ትርፍ ይሆናልና እሱ እንዲስተካከል አድርገን ነው እቅድ የምናወጣው።
ከባድ የሚመስለኝ አሁን አመጋገቡን የምቀንሰው ነገር በብዛት የምጠቀመው ነበር ዘይቶቹ ምናምን፣ እሱ ከባድ ሊሆን ይችላል ብዬ አስባለሁ።
እንግዲህ ለተለያየ እድሜ ክልል፣ የጾታ፣ የእንቅስቃሴ ደረጃ፣ የጤንነት ሁኔታ፣ ጤነኛ ማለት የተለያየ ነው። ለዛ ሰው በተቻለ መጠን ከፍተኛ ጤናን ማስተላለፍ የሚችል፣ ጤናውን መጠበቅ የሚችል፣ ህመሙን ማስታገስ የሚችል ማለት ሊሆን ይችላል እና ለተለያየ ሰው፣ ለተለያየ እድሜ፣ ለተለያየ ሁኔታ ትንሽ ሊለያይ ይችላል ጤነኛ ማለት። ስለዚህ አንድ አይነት ላይሆን ይችላል። ዋና አመራሩ ግን አብዛኛውን የምግብ ዋና ዋና የምግብ ክፍሎች የሚለውን ያካተተ፣ ለዛ ሰው በቂ ንጥረ ምግቦችን የሚሰጥ፣ ቪታሚን፣ ሚነራል የተባሉትን እና ደግሞ ሶስቱ ዋና ዋና ፕሮቲን፣ ካርቦሃይድሬት እና fat ወይ ደግሞ ቅባት፣ ሰውነት ገንቢ፣ ኃይል ሰጪ ምግቦችን ያካተተ፣ በበቂ ሁኔታ ለክብደት መጨመርም ሆነ መቀነስ የማይዳርግ፣ ህመምም ካለው ደግሞ ያንን ህመም በተሻለ መልኩ ሰውየው እንዲያስታምምም የሚያስችል ማለት ነው። ሌላ ደግሞ ያስተዋልኩት ነገር አበላልሽ ላይ አትክልት፣ ፍራፍሬ ብዙም የለም። አልፎ አልፎ በሳምንት 2 ጊዜ ብቻ ነው ያለው አይደለ? አትክልትና ፍራፍሬ ብዙ ጉልበት የማይሰጡ የምግብ ክፍሎች ናቸው። በጣም ከፍተኛ መጠን ቪታሚን፣ ሚነራል ያላቸው ናቸው። ብዙ የሚጠቅሙ የምግብ አይነት ክፍሎች ያሏቸው ግን ጉልበት አይሰጡም። ስለዚህ እነዚህ ምግቦች ምግብሽ ላይ፣ ምሳሽ ላይ፣ ቁርስሽ ላይ፣ ራት ላይ አብሮ ቢካተቱ እህሉ፣ ቅባቱ፣ ስጋው ያለውን ድርሻ ለመቀነስ ያስችላል። ምናልባት ለመጀመሪያ ሳምንት ለመለማመጃ እንዲሆንሽ አሁን ትጾሚያለሽ፣ እጾማለሁ ብለሽኛል አይደል? የጾም የሆነ እነዚሁ የለመድሻቸው አይነት የምግብ እንትኖች ያሉበት፣ ማለት ጨጨብሳም አይቀርም፣ ፍርፍርም አይቀርም፣ ምስርም ሽሮም ሁሉ ነገር እንዳለ ማለት እንደዛ ሆኖ በጾም መልኩ እንዲዘጋጅ ሆኖ ግን ስትሰሪ ምን ያህል ቅባት እጠቀማለሁ፣ ስትሰሪ ቂጣው ሲሰራ ለጨጨብሳ ምን ያህል ዱቄት መግባት አለበት፣ ዳቦ መብላት እፈልጋለሁ ስትይ ምን ያህል ዳቦ ይሁን፣ ከምን ጋር ይሁን የሚል የተዘጋጀ የምግብ ፕሮግራም እናወጣና በዛ ትጠቀሚያለሽ። መጀመሪያ ላይ ያንን ነገር በራስሽ አውቀሽ ምን ያህል አድርጌ ልስራ፣ እኔ የምፈልገው ዛሬ ሽሮ ነው፣ አንቺ የጻፍሽውን እንትን ፍርፍር ወይ ደግሞ አልጫ አልፈልግም ብለሽ ከሆነ በራስሽ ሰርተሽ ግን የተመጣጠነ እንዴት ማድረግ እንደምትችይ ደግሞ እየተነጋገርን እሱን መቻል ነው ማድረግ የምፈልገው ወደፊት።
የመጀመሪያውን ሳምንት ከቤተሰቦች ጋር ሁሉንም መቀነስ ነው የምፈልገው። ግን ከዛ በኋላ ለራሴ ማድረግ ካለብኝ ለራሴ ብቻ አደርጋለሁ። ምክንያቱም ክብደት የሚያሳስበው ሰው የለም ቤተሰብ ውስጥ፣ እኔ ብቻ ነኝ።
አሁን የምጠይቅሽ ጥያቄዎች አሉ ጤንነትሽን በተመለከተ ማለት ነው። እነሱን ትመልሽልኝና ከዛ በኋላ እንዴት አድርገን ክብደት መቀነስ እንደምትችይ እንነጋገራለን ማለት ነው። የደም ግፊት አለብሽ? የለብሽም? ስኳር አለብሽ?
ምልክት ነው።
ስኳር ምልክት አለ? Okay። የልብ ህመም አለ? የልብ ችግር? የልብ ቀዶ ጥገና አድርገሽ ታውቂያለሽ በቅርብ ጊዜ?
በመውለድ።
በመውለድ። Okay። የአጥንት ችግር የምትይው አይነት ችግር አለ? ምንም አይነት ሊሆን ይችላል።
ምንም።
ምንም አይነት የአጥንት ችግር የለም። አሁን ቀጥሎ stress፣ የመንፈስ ጭንቀት አለብሽ? ከስራ ጋር በተያያዘ፣ ከቤተሰብ ጋር በተያያዘ፣ ከኑሮ ጋር በተያያዘ ጭንቀት አለ?
ምንም።
ምንም አይነት ጭንቀት የለም። ስፖርት እየሰራሽ ነው አሁን?
አይ፣ ምንም አልሰራም።
ሰሪም? ምንም አይነት እንቅስቃሴ አትሰሪም?
ምንም እንቅስቃሴ።
የምትወስጃቸው መድኃኒቶች አሉ?
የለም።
ዶክተር ያዘዘልሽ?
ምንም የለም።
ምንም አይነት መድኃኒት የለም? እሺ የሽመቤት፣ አሁን እንግዲህ ምንድን ነው የምናደርገው? አላማዬ ክብደት ለመቀነስ ነው ብለሽ ነው።
አዎ።
ስንት ነው የምትመዝኚው አሁን?
አሁን 80።
ሚዛንሽ በቅርብ ጊዜ ተመዝነሽ ታውቂያለሽ? 80 ነው የምትመዝኚው? 80 ኪሎ።
80 ኪሎ።
ብዙ ክብደት የምፈልገው ክብደት ላይ ነበርኩኝ ስትይ ስንት ኪሎ ነበርሽ?
65።
65። በምን ያህል ጊዜ ነው ይሄንን ልዩነት ያመጣሽው? ምን ያህል ጊዜ ፈጀብሽ?
4 አመት።
4 ዓመት። ልጆች አሉሽ?
አዎ።
ሰው ከእርግዝናና ልጆች ከመውለድ ጋር የተያያዘ ነው ማለት ነው።
ከመውለድ ጋር የተያያዘ ነው።
Good, okay። So 4 ዓመት የፈጀ ነገር እንግዲህ ያን ያህል ጊዜም ባይፈጅ በተወሰነ መልኩ ረዘም ያለ ጊዜ የሚፈጅ ነገር ነው ማለት ነው።
ጂም መሄድ የግድ ያስፈልጋል የክብደት ለመቀነስ?
No፣ gym መሄድ የግድ የጅም አባል መሆን አያስፈልግሽም። ቤትሽ የምትሰሪያቸው exercise ኦች አሉ፣ እሱን አሳይሻለሁ። የሰውነትሽን ክብደት ብቻ ተጠቅመሽ ቤትሽ ውስጥ የምትሰሪያቸው exercise ኦች አሉ። በጣም በጣም ብዙ አሉ እና እነሱን አሳይሽና ከዛ በኋላ ከ6 ሳምንት በኋላ እነሱን ሰውነትሽን እነኚህ adaptation ብዬ አልኩሽ ሰውነትሽ የሚለማመደው ነገር አለ አይደለ?
አዎ።
እዛ ደረጃ ስትደርሺ ደግሞ እንቀይራቸዋለን። ትንሽ ከበድ እናደርጋቸዋለን። ትንሽ ከበድ እናደርጋቸዋለን። እንደዛ እንደዛ ያለውን ሁኔታ እያሻሻልን የ gym member መሆን የለብሽም ክብደት ለመቀነስ። Walk ከማድረግ ጀምሮ፣ በእግርሽ መንገድ ላይ ወጥተሽ safe በሆነ environment walk ከማድረግ ጀምሮ እስከ ሰውነትሽን ክብደት ብቻ ተጠቅመሽ የሰውነት እንቅስቃሴ ማድረግ የምትችይበት መንገድ አለ። እሱን ነው ማሳየሽ ከዚህ በኋላ። እሺ።
Walk ኡ ግን የሚከብደኝ አይመስለኝም። የመጀመሪያ ስለሆነ የሚከብደኝ አይመስለኝም። የታዘዘልኝ ምክንያቱም 30 ደቂቃ walk ማድረግ ብቻ ስለሆነ አሁን ባለበት ደረጃ አይከብደኝም ብዬ አስባለሁ።